እውነቴ እናቷ ጋር ሄዳ እናቷን መድኃኒት ለምንድን ነው የማትወስጂው? ምን አይነት ጨካኝ ነሽ? ምን አድርጌሽ ነው ሁሉ ቅጣት የምትቀጭኝ? ለምንድን ነው እንደዚህ የጠላሽኝ? ብላ እየተናገረቻት እያለ ልጄ ነገሩ እንደዚህ አይደለም፣ መድኃኒት መግዣ ብር አጥቼ ነው ስትላት እውነቴ በጣም ከፍቷት ወደ ቤቷ ትመለሳለች። ወደ ቤቷ እየተመለሰች እያለ መንገድ ላይ ስትደርስ እራሷን አሟት faint ትነቅላለች። ሰላም ጤና ይስጥልኝ ውድና የተከበራችሁ ውድ የቻናሌ ቤተሰቦች በሀገርም በውጭም ያላችሁ ወገኖቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። ሁላችሁም በያላችሁበት የዓለም ጥግ ሁሉ ሰላማችሁ ብዙ ትርፍርፍ ይበልልኝ። ሙስሊም ወገኖችም ሰላም ብያለሁ። ለዚህ ቻናል አዲስ የምትመጡ ቤተሰቦች ቻናሉን subscribe በማድረግ ቤተሰብ ሁኑ። ነባሮች ደግሞ ቪዲዮን እንደተለመደው በ like ጀምሩ። ዛሬም እንደተለመደው እውነት ተከታታይ ድራማ ቀጣዩን ክፍል ይዤላችሁ መጥቻለሁ። ቪዲዮን እስከ መጨረሻ ድረስ ተከታተሉ። ቀጥታ ወደ ቪዲዮ እወስዳችኋለሁ። እንግዲህ ቅድም መግቢያ ላይ እንደነገርኳችሁ ባለፈው ክፍል ላይ ያለቀው እውነቴ ያው ስለ እናቷ መድኃኒት ካልወሰደች በአግባቡ ህመሙ እየተባባሰ ወደ ሌላ ነገር እንደሚቀየር ነግሯት ነበረ። ከዛም እንግዲህ ተነስታ ወደ እናቷ ታመራለች። እናቷ ጋርም ስትሄድ እናትየው እንግዲህ ቁጭ ብላ ጉልቷን እየሸጠች ነበረ። ከዛም ቆይ እማዬ አንቺ ምን አይነት ጨካኝ ነሽ? ምን አድርጌሽ ነው ሁሉ ቅጣት የምትቀጭኝ? ባጠፋው ጥፋት በጣም ብዙ ቅጣት ቀጥተሽኛል። ከዚህ በላይ አትቅጭኝ። ለምንድን ነው መድኃኒትሽን የማትወስጂው? ብላ በጣም እየጮኸችባት ነበረ። እናትየዋም ዝም ብላ ካደመጠቻት በኋላ ልጄ ነገሩ እኮ እንደዚህ አይደለም፣ መድኃኒት የምገዛበት ብር ስለሌለ ነው ስትላት እውነት በጣም ትደነግጥና በጣም ታዝናለች። እያለቀሰች ወደ ቤቷ ስትመለስ መንገድ ላይ faint ትነቅላለች። ከዛም እንግዲህ ሚኪ ይዟት ወደ ሐኪም ቤት ይሄዳል። ሐኪም ቤት ታክማ እንግዲህ ያው ልጇ ምንም አልሆነም፣ እቤት ይመለሳሉ። ከዛም ቤት ተመልሶ ሚኪ እውነቴ ቢያንስ ልጃችን ታሪካችን ሁሉ ነገራችን ነው፣ ስለዚህ ራስሽን መጠበቅ አለብሽ ይላል። ቆይ እማዬስ? እማዬ እኮ መድኃኒቱን ያለመውሰድ ፈልጋ አይደለም ያልወሰደችው መድኃኒቱን የምትገዛበት ብር ስለሌላት ነው ስትለው ሚኪ እሱ ያሳስበኛል አያሳስበኝም አላልኩም፣ ግን ልጃችን ብዙ ነገራችን ነው፣ ብዙ ነገር ያየንበት፣ ስለዚህ ራስሽን መጠበቅ አለብሽ ይላታል ማለት ነው። እሷም እሺ ትለዋለች። ከዛ እንግዲህ እረፍት እንድታደርግ ዶክተሩ ከቤት እንዳትወጣ ነግሯታል። ከዛ እንግዲህ ሚኪ እሷን አስተኝቶ ወደ ዶክተሩ ጋር ይሄዳል። ዶክተሩ ጋር ይሄድና እውነቴ እናቷ ጋር ሄዳ ነበረ። እናቷ ጋርም ሄዳ እንግዲህ ስትመለስ መንገድ ላይ ወድቃ ሐኪም ቤት እዛ አካባቢ ያለ ሐኪም ቤት ወስድናት ነበር። ኧረ እባክህ ለምንድን ነው ያልነገርከኝ ታዲያ ይለዋል። አይ እዛው አካባቢ ባለ ሐኪም ቤት ወስጃት ነበረ እና እረፍት ታርግ ብሏል ሲለው አሁንም እየተጨነቀች ነው ሲለው አዎ ምን የሚያስጨንቅ ነገር ምን ይጠፋል ብለህ ነው በጣም እየተጨነቀች ነው። ቢሆንም ግን ራሷን መጠበቅ አለባት። ራሷን ካልተንከባከበ ችግር ይፈጠራል። እሺ እናቷም ታክመው መዳን ያለባት እናትየዋ እንዴት ናቸው አሁን ሲለው አሁን ከበፊት ትንሽ ለውጥ አለ፣ ግን ሙሉ ለሙሉ ወደ ጤናዋ ለመመለስ ምን ያህል ጊዜ ይፈጅባታል ሲለው ዶክተሩ እንግዲህ ሙሉ ጤናዋ ወደ ቀድሞዋ እንዲመለስ ያው ብሩ ይወስነዋል የሕክምናው ወጪ ሲለው ከዛ ግዴታ እናትየዋ ታክማ መዳን አለባቸው። ስለዚህ ወይም ካልሆነ መምጣቱ ካልቀረ ያንን ሰውዬም ቢሆን እንጠይቃለን ይለዋል። ከዛ ይሻላል እንዲህ ሲለው አዎ ይላል። በቃ ለማንኛውም መጥቼ እውነቴን እጠይቃታለሁ አሁን እንሂድ ይለውና ይሄዳሉ። ከዛ ሚኪ ሲሄድ እንግዲህ መንገድ ላይ አባቱን ያገኘዋል። አባቱም እንዲያወራው ቆሞ ይጠይቃል። ከዛ ልጄ አይበቃህም? ከዚህ በላይ ምኑ ነው የሚበቃኝ? እንደዚህ በችግር መጠበስ ነው። እኔ አሁን ደህና ነኝ፣ በችግር እየተጠበስኩ አይደለም። ልጄ ይቅር በለኝ በቃ ይቅርታ ሲለው ይቅርታው ከልብ እንዳደለ ስላወቀ ከዚህ በላይ ምንም አትድከም አባዬ፣ እየሰራሁ ነው፣ እየኖርን ነው። እውነቴ ደግሞ እርጉዝ ናት ሲለው አባትየው በጣም ይደነግጥና ትኩር ብሎ ያየዋል። የአራት ወር ነፍሰ ጡር ናት ሲለው በቃ እደውልልሃለሁ ብሎ ጨብጦት ካጠገቡ ይጠፋል። ሚኪም በሁኔታው ይደናገጥና ተመልሶ ዶክተሩን ይጠይቀዋል። ዶክተሩ ጋር ሄዶ አባዬ የእውነቴን እርግዝና ስጠይቀው ይቅርታ ብሎኝ ሄደ፣ እደውላለሁ ብሎኝ ሄደ ሲለው ዶክተሩም እንግዲህ የሚኪ አባት ጠርቶት ከሚኪ አባት ጋር ተገናኝተው ነበረ። ከዛም እንግዲህ የሚኪ አባት ለዶክተሩ ከዚህ በኋላ እኔ ምንም የማመጣው ነገር የለም፣ ሚስቱም ነፍሰ ጡር እንደሆነች ሰምቻለሁ። ስለዚህ አንተ ከአንተ ጋር ጸብ ልፈጥር ግርግር ልፈጥር አልመጣሁም። ስለዚህ እርቅ እፈልጋለሁ። አንተም እርቁን እንደምትፈልገው ተስፋ አደርጋለሁ። ስለዚህ ከሚኪ ያስታርቀኝ ይለዋል። የእውነት ከሆነ ደስ ይላል፣ ሰላሙ ይሻላል። አዎ ከዚህ በኋላ ምንም አላመጣም፣ ነፍሰ ጡር ናት ይለዋል። ከዛ እሺ እኔ ምን እንዳደርግልህ ነው የምትፈልገው ይለዋል። ከሚኪ ጋር እንድታስታርቀኝ ሲለው እሺ እንግዲህ ሚኪን አውርቼው የሚለኝን እሰማለሁ። ከዛ እሺ መቼ ልደውልልህ ሲለው እንግዲህ እሱን አውርቼ እኔ እደውልልሃለሁ ይለዋል። እስኪ እጠብቃለሁ ብሎ ይለያያሉ ማለት ነው። ከዛ እንግዲህ ዶክተሩ ቀጥታ ወደ ሚኪ ይሄዳል። ሚኪ እንግዲህ ያው አባቱን አግኝቶ ይቅርታ እንደጠየቀው ይነግረዋል። ግን የእውነት ይመስላል አባት ባንዴ እንዴት ተቀየሩ፣ በምን ምክንያት ተቀየሩ ብሎ ዶክተሩ ሚኪን ይጠይቀዋል። ሚኪም እንግዲህ ከዚህ በኋላ ምንም እንደማያመጣ ያው የእውነቴን እርግዝና ነግሬው ነበር፣ መናገርህ ግን ጥሩ ነው ብለህ ታስባለህ ሲለው ጥሩ ነው ብሎ አይ ከዚህ በኋላ ምንም ረጅም ርቀት ቢሄድ እኔ እና እሷ መለያየት እንደማንችል ቢያንስ ካረጋገጠ ብዬ ነው የነገርኩት። ለዛ ነው በእርግጥ ጥሩ ነው እኔም አባት ሽምግልና ልኮኝ ነው ሲለው ሚኪ በጣም ደስ ይለውና ዶክተር የምርህን ነው እውነትህን ነው? አዎ የምሬን ነው ሽምግልና ልኮኝ ነው። እንግዲህ በአንዴ መቀየሩ ግራ ቢያጋባኝም ግን ሰላም መፍጠሩ ደግሞ የተሻለ ነው ብዬ አምናለሁ። ስለዚህ አባት ሙሉ ለሙሉ ባታምኑም ይቅርታ መባባል አለባችሁ ይለዋል ሚኪን። አዎ በእርግጥ አባቴን አላምነውም በአንዴ የቀየረው እውነት ምናልባትም አያት ሊሆን ስላሰበ የልጅነትን ፍቅር አይቶ ሊሆንም ይችላል ላይሆንም ይችላል። ስለዚህ መጠንቀቁ አይከፋም ይለዋል ዶክተሩ። ከዛም እንግዲህ ሚኪ የሚስማማና ቶሎ ወደ ቤት ይሄዳሉ። እቤት ሄዶም እንግዲህ እውነቴ ለእውነቴ አባዬን አግኝቼው ነበር ደስ ይላል ታዲያ ይቅርታ ጠየቀኝ ሲላት በጣም ተደነግጣ ታዲያ ምን አልከው እንዴ? ምን ነው ደስ አላለሽም? ምን ነው ከፍቶሻል? ሲላት እንዲህ ያ ሁሉ ሲያሰቃየን የነበረ ሰው እንዴት ከመሬት ተነስቶ ይቅርታ ሊል ብዬ ይቅርታ አለ ብዬ ነው። በእርግጥ ግራ ያጋባል። ቢሆንም ደግሞ ዶክተሩንም ልኮብኛል አንቺንም ደግሞ ይቅርታ ላለው ብሏል ሲላት፣ እስኪ እንግዲህ የእውነት ከሆነ ደስ ይላል፣ ከዚህ በኋላ ጸቡ አያስፈልግም፣ ሰላሙ ይሻላል ትለዋለች። ከዛ እንግዲህ ዶክተሩና ሚኪ የሚኪ አባት ሆነው የሆነ ቦታ ይገናኙና ልጄ ይቅርታ ይቅር በለኝ በቃ አጥፍቻለሁ፣ ይቅርታ በቃ ይቅር ብያለሁ፣ እንዲህ ሚኪ ከልብህ ይቅር በለኝ ስለው አይ ይቅር ብያለሁ ይለዋል። ከዛ ዶክተሩም እንግዲህ ዶክተር እኔ ይቅርታ ብያለሁ፣ ባለፈው ስሬ ተጸጽቻለሁ ይለዋል። ከዛ እሺ ይቅር ብያለሁ ይላል ሚኪ ደጋግሞ። ከዛ የጋናው ሽንት ቤት ያለው ልጄ ይለዋል። ያውና እዛ ብሎ ያሳየዋል። አባትየውም እንግዲህ ስልኩን ቁጭ አድርጎ ይሄዳል። ከዛ ሚኪ ቶሎ ብሎ ስልኩን አንስቶ የእናቱን ስልክ ሲፈልግ ዶክተሩ ብትጠይቀው አይሻልም? እሺ ስልኩን ስለፈለገ መጀመሪያ ስልኩን ወጥቶ ሳይጨርስ አባትየው ተመልሶ ይመጣል። ከዛ ልጄ ይሄንኛው ስልኬ እኮ format ስላደረገ ምንም አይነት ቁጥር የለውም፣ እቤት አለ አንድ ስልክ፣ እሱ ላይ አይቼ የእናትህን ስልክ እንደምትፈልግ አውቃለሁ፣ እሰጥሃለሁ ይለዋል። ሚኪም በጣም ይናደዳል። ከዛ እሺ ይላልና ጸጥ ይላል ማለት ነው። ከዛ እንግዲህ ይለያያሉ። ከዛ የሚኪ አባት ሚኪ ያለበትን ቤት ለማየት ከኋላ ተኋላ ቢከተል ሲከተል ሲከተል ሚኪ የሆነ ሰዓት ላይ ያየውና ከኋላው ይቆማል። የሚኪ አባት መለስ ሲል አባትየውን ልጅየውን ያያል። አባዬ የእውነት ተጸጽተህ መስሎኝ ነበረ። ለምንድን ነው የምትከታተል? አይ አንዳንድ ነገር እኮ ገዝቼላችሁ መጥቼ ነው። አያስፈልገንም። እንደምታየኝ እኔም እየሰራው ነው። እንዳላይህ ነው እንዲህ መኪናህን እግር ማጋር አስቀምጠህ የመጣከው ይለዋል። ከዛ አይ አይደለም፣ እሺ በቃ እና ግባ መኪና ውስጥ ወደ ቤት ላደርስ ሲለው አይ ወደፊት ከሚሄድ ወደ ኋላ ሄጄ ቶሎ ቤት ይገባለሁ ይለውና ካጠገቡ ዞር ይላል። ከዛም የእናቱን ስልክ ማግኘት ስለሚፈልግ የእውነት ተጸጽቶ ከሆነ የእናትህን ስልክ ይሰጥሃል፣ የዛኔ መጸጸቱን ታያለህ ይላል። ከዛ እውነቴ ጋር ይሄዳል። እውነቴም እናትየዋ ደውላ መድኃኒት መግዣ እንደምትፈልግ ትነግራታለች። እውነቴም እሺ ነገ ሚኪን ነገ ይዤ እመጣለሁ ጠዋት አብረን ሄደን እንገዛለን እናቴ ትላትና ስልኩን እንደዘጋች ሚኪን እየጠበቀች ነው። ከዛ ሚኪ ይመጣል። ከዛ ስለ ይቅርታው ይነግራትና እሷንም ይቅርታ እንደሚላት ይነግራታል። ከዛም በኋላ አሁን ለምን እንደዚህ እንደተለሳለሰ የእናትህን ስልክ አትቀበልም? ቶሎ ብለህ ሳይቀየር የእናትህን ስልክ ተቀበል። የእናትህን ስልክ አግኝተህ እናትህን እስከምታገኝ ድረስ በጣም ጓጉቻለሁ።
ትለዋለች። እሱም በጣም ጓጉቻለሁ፣ እሺ ጠይቀዋለሁ ብሎ አባትየው ጋር ይደውላል። አባትየው ጋር ሲደውል ስልኩ ዝግ ነው። ከዛ የእውነቴ ምሳ ልታደርስ ለሚኪ ስትሄድ የሚኪን አባት ታገኘዋለች። የሚኪ አባትንም ስታገኘው ከዛ ልጄ የሆነውን ነገር ዜናውን ምስራቹን ሰምቻለሁ፣ በጣም ደስ ብሎኛል። ላደረግኩት ነገር ደግሞ ይቅርታ፣ እናትሽንም ይቅርታ በይልኝ